ህሊና የራሱ በቃ ወጥሮ ይዞኛል። በቃ ከዚህ የሆነ እንደ እስራት አይነት ነገር ነው።
በቃ ስለዚህ ይሄ ደግሞ ይሄን ደግሞ መፍትሄውን ነው መፈለግ ያለብን እንጂ እዚህ ጋር መተህ ስላለቀስ እዚህ ጋር መተህ ነገ እመነኝ በዚህ ሊያሸማቅቅ እዚህ ጋር ባረከው character ሁላ የሚያሸማቅቅ ህዝብ ነው ያለው። ስለዚህ አትገኝ። አንዴ ደግሞ ከተገኘ ከዛ ነገር እንዴት እንደምትወጣ ማሰብ ነው ያለብን እንጂ ማልቀስ፣ ማብራራት እየመጡ በየቤቱ ተሰደብኩ ሺ ጊዜ ኩላሊትን አውጥተህ ብትሰጣቸው እነዚህ ከመስደቡ ወደኋላ አይሉም። ማንም ሊሰድብክ ይችላል ነገ ተነስቶ። ይሄንን ውስጥን አሳምን። ምክንያቱም ይሄ ሚዲያ ነው። ተረዳህ? ይሄ ሚዲያ ነው። የሚወድህ አለ፣ እንደዚህ አይቶ የምታስጠላው ሰው አለ። ተረዳህ? አይቶ የምታስጠላው ሰው ሊሰድብ ይችላል።
ኧረ Contact ኡን እሰጥሻለሁ ሚታዬ።
ያ ሰው በተናገረ ቁጥር፣ ቆይ አንዴ ማሬ፣ ያ ሰው ሁሉ በተናገረ ቁጥር እየመጣ ሚዲያ ላይ እንዲህ አይነት character አታሳይ።
አዎ።
አንተ ስትኖር ነው ገንዘቡን የምትከፍለው። በህይወት ስትኖር ለማን አባቱ ብለህ ነው የምታለቅሰው? ማን ደስ እንዲለው ብለህ ነው ሚዲያ ላይ እንደዚህ ወተት እየየ የምትለው? በቃ ጠፋ አይደለም? ከጠፋ ጠፋ፣ አትመልሰው። ያችን ሴትዮ ትመልሳታለህ? አትመልሰው። እሷ እንኳን ብትያዝ ነው የምነግርህ ሚኪ፣ እሷ ብትያዝ እንኳን መንግስት ሊላት የሚችለው የትም ሀገር ላይ ብትያዝ ሰርተሽ ክፈይ ነው የሚላት። ሌላ ምን ያደርጓታል? ምን ትደረጋለች? ንገረኝ። ምንም አትደረግም እኮ። ስለዚህ አንተ ራስህን ነው ማረጋጋት ያለብህ። በቃ ራስህን አረጋጋ፣ አለቀ። ሰርተክ ሲኖር ትከፍላቸዋለህ፣ ካለቀ። ምክንያቱም ሌባዋ ከጠፋች ግዴታ አንተ መያዝ የለብህም።
ሚኪ Hashtag ን አስገባት።
በስራ ላይ እንኳን አንተ ላይ በሕክምና እንኳን ደረጃ ዶክተር እኮ የማየው መርፌ እኮ ይወጋል ሰው።
Hashtag።
ትሳሳታለህ እኮ፣ ስህተት ነው በቃ። ስለዚህ በዚህ ደረጃ እንደዚህ ባታረግ ደስ ይለኛል። በእውነት ነው የምነግርህ። እኔ ከዛሬ በኋላ ስታለቅስ ባይት እኔ በጣም ነው የሚደብረኝ።
ኧረ በጭራሽ እኔ በምንም ሁኔታ አልቅሼ አላውቅም።
No, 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 no፣ በቃ ሰርቼ እከፍላለሁ ነው።
Stress ኡ ነው stress ቲክቶኩ ሙሉ
በቃ ሰርቼ እከፍላለሁ።
ሚኪ እኛ ለቅሶ ምናምን ነገር ማየት
በጠቅላላ ስለኔ ብቻ ነው።
በቃ ሰርቼ እከፍላለሁ።
አንፈልግም። ቆፍጠን በል።
በቃ ሰርቼ እከፍላለሁ።
ቆፍጣን ነው።
ልጅ በቃ ኮስተር በል ከዚህ በኋላ።
ፊታውራሪ ናት።
ኧረ በስመ አብ። ሚኪ።
ሰባ ፊታውራሪ ካለ የሆነ
የቀበሌ እንትን አረጋችሁት።
ኧረ በለው።
እስኪ ቆይ።
አቅራራ ምን ሰማ ያጋጥማል። የአምሳ አለቃ ጥጋቡ ልጅ ደግሞ ምን ብር ነው ይከፈላል።
እንዴ!
በጣም እንጂ እንትን
አዎ። ኧረ አውልቀው፣ አውልቀው፣
ጃኬትን አውልቀው፣ እንደው ሰባ አውልቀው። አንተ ሚኪ የሆነ በሽተኛ መስልክ ማርያምን።
የአማራ ችግር አለባቸው።
አውልቀው።
በቃ በል የምን ማለት
አውልቀው።
ኧረ በቃ ይህ እከፍላለሁ፣ ችግር የለውም። እናንተም እኔን አምናችሁ መታችሁ
ችግር የለውም። ጃኬቱን አውልቀው ነው ያልኩህ። የሆነ ችግር ከላይ ላይ ይውደቅ። አሜን።
ነገር የለም። አያሳስብም።
አዳምጥ ልንገርህ አንድ ጊዜ ቆይ guys፣ ጫጫታ አታርጉት።
አባታቸው።
ቆይ ሚጣ አንድ ጊዜ mute አድርጊ። እኛ ብዙ ጊዜ ጥፋትም የሚመጣብን እንዳናወራም እውቀትም የላቸውም እየተባለ የምንገፋውን በዲያስፖራ ነው። ከዚህ በኋላ ዲያስፖራ መገለል አለበት ከሚዲያ ላይ። እሱ ሆኖ እያለ ሁለተኛው ነገር መፍለጥም መቁረጥም ውሳኔ መስጠት።
ስራ ዲያስፖራ ምናምን ብለህ
እሺ mute አድርግ፣ mute አድርግ። እሺ አንድ ጊዜ ልጨርስ። እኛ ፍርድ ቤቱም ሆነ መፍለጥም መቁረጥም እኛ በስድብም ደረጃ በመጥፎ በመናገርም እኛ ካልተናገርን ማን ነው ተናጋሪ?
ስርዓት።
ስለዚህ ማንንም መፍራት የለብም፣ ለማንም መጨነቅ የለብም። ራስን እኛ ግን እኛ ጋር የምትጣላ መጨነቅ ለሰው ጠለላ ስትሆን፣ ስለ ሰው ስታወራ፣ ስለ ሰው ስለ ራስህ ብቻ የሰው ነፍስ አይደለም ብር ነው የጠፋው። ብሩ ይከፈላል። አሁን እኛ እንከፍላለን፣ እኛ እንዲህ እናደርጋለን። ለሌላ ማጋጋያ ለሌላ መጠቀሚያ አንሆንም። እኛ ይከፍላል፣ ራሱ አለው ይከፍላል።
ይከፍላል። እንደው መኪና ሸጬ እከፍላለሁ ብሏል ሚኪ። ይከፍላል። ከዛ በኋላ እንነጋገራለን።
ሀሳቤን አትስረቀኝ እባክህ፣ መካከል እንቅፋት አትሁነኝ።
ይስረቅ። እሺ።
ስለዚህ መሲ ብርጅስቶንን አስገባት። እኛ አሁን እዚህ ሰብሰብ ብለን የመጣ ነው። ቅድም መቅደላዊት እንዳለችው ሰው ቤት ላይ አትሂድ፣ ችግርህን አውቀሃል፣ የሰራውን ነገር ታውቃለህ። የሰው ቤት ላይ ሄደህ ግን ጥያቄ በጥያቄ መረጃ ይሄ ያለኝ በዚህ ወጥቶ በዚህ ተገል አንተን የሚፈልግ ሰው በቤትህ ይምጣ። አንተን የሚወክል ጥያቄ ይጠይቅሃል። ካልተመቸን ነቅለህ ታስወጣዋለህ። ከዛ የቀረ እከሌ ዘመዴን እከሌ የኔ እንደዚህ ነው no ወንድሜ ና በዚህ በዚህ no አንፈልግም። እኛም መጠየቅ ካለብን እቤት መተን እንጠይቃለን። አለቀ። ድብርትንም ችግርህም የተጎዳውም አንተ ነህ። የተጎዳበትን መንገድ የዋህነት፣ ሞኝነት፣ አብሮ መብላት ያሉህን ሁሉ ስለምታምን ያ ሌላውን ነገር እኛ ካነሳ ነው ጥሩ።
ኧረ በጣም አመሰግናለሁ። በስመ አብ ወርዶ ያቅም እዚህ
እንኩቲ ይመችሽ።
ኧረ እግዚአብሔር
ጃኬቱን አውልቀው ሚኪ። አሁን ሙቀት ነው ያለበት ሀገር።
ሚኪ ጃኬቱን አውልቀው።
አይ እንትን ነው AC ው በዝቶ ነው መቀነስ።
ሙቀቱን አላወቀውም።
ለምን በረዶ ውስጥ
AC ው በጣም ነው የሚበርደው ቤቱ።
AC ያለ ለዛ ነው።
አጥፋው አጥፋው።
AC ው በጣም ነው የሚበርደው። እንዴት እንደማጠፋው ግራ ገባኝ። ከታች ደግሞ እንዳልጠራቸው አስሬ በእንግሊዝኛ
AC ነው ሆቴል ውስጥ ስላለ ብርድ ነው። ለዛ ነው ጃኬት
AC በጣም ነው የሚበርደው። AC ው በቃ እንትኑ
ይብረድ። እሱ okay። ስትንቀጠቀጥ እንደውም ያው በዛው እስክስታ
ፈታ በል እንጂ፣ ፈታ በል እንጂ የምን
ዲጃችን በቃ
እስኪ አንድ መድረክ ውስጥ እንዴ ላውራ ግድ የለሽም።
እሺ አባ።
Thank you ሚኪዬ፣ እንዴት ነህ ልኝ ወንድሜ?
አሎ ዲጃችን።
አላስጨንቅም ብዬ ነው ያልደወልኩልህ። ስማ፣ የሰው ነፍስ አልጠፋም። እሺ ዋ የሰው ነፍስ ቢጠፋ ነው ለመተካት ከባድ የሚሆነው። እንደዚህ አይነት ስህተቶች ይፈጠራሉ። አንተ ጋር ብቻ አይደለም፣ ማንኛውም ሰው ላይ ሊፈጠር ይችላል። ይህ ነገር ደግሞ ገንዘብ ነው የወጣው፣ በቃ ገንዘብ ይተካል። በዙሪያ በጣም ብዙ ወዳጆች፣ በየዓለም ጫፍ ወዳጆች አሉክ። የእውነት አንተነትን የሚያውቁ የሚወዱ ሰዎች አሉ። እኔ አንዱ ነኝ። ያንተን በጣም ደግነት፣ ምስኪንነት በአካል ኖሬ ያየሁት ሰው ነኝ። ገባ? በአካል አግኝቼ ያንተን ደግነት አውቀዋለሁ። ገባ? ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ቅስምን መስበር ሳይሆን መጀመሪያ ያልከው እነዚህ ሰዎች ምስኪኖች ናቸው። ራስ ስትለን የሰማኝ አናውቃቸው። እነዛ ሰዎች ያን ነገር ይተካላቸዋል። በቃ አለቀ። እዚህ ጋር እንዘጓለን። ይሄን ሁለተኛ ነገር ነው መከታተል ያለብህ አንተ ቅስምን ሰብረህ በየአቅጣጫው ወንድሞቻችን እህቶቻችን እንደነገሩክ በየቦታው የሄድክ ጥያቄና መልስ ሳይሆን ካለበት ቦታ ሆነ ሴትዮዋ ወዴት እንደሄደች እና ወዴት እንደሄደች ብቻ ማወቅ ነው። አሁን ቅድም እንደሰማነው ከሆነ እዚህ ጋር አንድ እህታችን I think መቅደላዊት Europe ነው ያለችው ብላለች አይደል? Europe ካለች እኛ አለንልህ። አፍንጫዋን ይዘን የገባችበት ገብተን፣ እኔ እውነቴን ነው የምልህ፣ የገባችበት ገብተን እናውጣታለን። ከዛ በተረፈ ወደ ሄደች ሌላ ዓለም ላይ ከሆነ ሄደች፣ ወደ አሜሪካም ከሄደች፣ ወደ ካናዳም ከሄደች፣ ወደ አውስትራሊያም ከሄደች ሰዎች አሉ በየቦታው። ስለዚህ እችን ሴት
ዲጄ ላቋርጠና ጸጉር ቤቱን ማን ነው የገዛው? እሷን
Bro አሁን እንደዚህ አይነት ጥያቄና መልስ ይኸውልህ ምን አለ መሰለኝ የእኔ ወዳጅ፣
ኧረ vibrator ቆይ በእናትህ ምን ሆነህ ነው?
ጸጉር ቤቱን ስገዛው ትክክለኛ ስሟ ምናምን ነገር information አለ።
እስኪ ቆይ ታውቆ ይታወቃል።
Transfer ሲደረግ
ስለሱ አይደለም እኮ የምናወራው።
Vibrator በውስጥ ነው የሚወር ወንድሜ። ዛሬ እንዴት ነው ድምቅ?
እሺ።
ቡና ላይ ስለሆነ ነው፣ አትፍረዱ። ደሙ ፈልቶ ነው ወንድሜ ተነካ ብሎ ስሜታዊ ስለሆነ ነው።
ጠዋት ነው። No።
ደማችን መራራ ነው። ለዛ ነው ያ ትንሽ እንትን ስላለበት ነው።
ጆከር
Mute አድርግ brother ሻለቃ።
እና ሚኪ ይኸውልህ ፈተናን አትፍራ።
Account number እያሉ ነው ከስር።
እሺ? ሚኪ የሰማይ ነው እና ይሄ ፈተና ነው። በህይወት መንገድ ሊያጋጥም የሚችል ፈተና ስለሆነ ፈተናን አትፍራ። ከዚህም የበለጠ ከባድ ፈተና ህይወት ላይ ሊመጣ ስለሚችል እንደዚህ አይነት ፈተናዎች ሲመጡ ፈጣሪን አመስግን። ምክንያቱም እነዚህ በዚህ አጋጣሚ ነው ጥሩ ወዳጅንም ጠላትን የምታውቀው። አመሰግናለሁ።
በዚህ አጋጣሚ ብዙዎቹ እንትን ምላቸው ጀርባ ምናምን የሰጡኝ አሉ። እግዚአብሔር ይላችሁ ጀርባ የሰጣችሁ
በኋላ ነው እሱን አሁን ነፃ አልወጣም።
ወንድምነት፣ አረ ወንድምነት በኋላ ነው የምንሄድበት።
መግደላዊት፣ መግደላዊት፣
አንድ
በኋላ።
መግደላዊት፣ መግደላዊት፣ ይኸውልሽ አሁን ለእሱ ማድረግ ያለባችሁ ነገር ማንም የምትቀርቡት ሰዎች ሌላ ቤት ማንም ቤት እንዳይሄድ ሌባው ማን
ወንድም ወንድም። አይገባትም እኮ አልኩህ እኮ አይገባትም።
አዳምጪኝ። ሌባው ማን እንደሆነ እኛ የቲክቶክ ፖሊሶች እናውቃለን፣ ደህንነቶችም ነን። ከስራን ስራ ሰው የበላውን ነገር እጁን የታጠበበትን ሳሙና የምናውቅ ሰዎች እኛ ህፃኖች አይደለን። አንተ የሚያገባ ነገር የለም። ራስህን ሆነ ራስህን ብቻ ተከላከል። የራስህን ተከፈለም አልተከፈለም፣ ታሰርክም ተፈለጥክም እኛ ወንድሞች ከጎና አለ። ግን እኔ 10,000 ሰው አለ። በዚህ መካከል የምነግርህ ግልጽ የሆነ ነገር ለሰው ሰው ከሌ እንደዚህ አያይዙኝ ለሰው አብራራለሁ። ሁሉም በቤቱ ሆኖ በዚህ ጉዳይ ላይ ራሱ ይወጣው። አንተም በቤትህ ቁጭ ብለህ ችግርህን ተወጣ። ለምንጠይቅብህና ለምትጠይቀው ጥያቄ ለሚመጣብህ ነገር ራስህ መልስ ስጥ። ማንም ቤት ላይ ሂደህ ማብራሪያ መስጠት የለብህም። ማንንም ማንንም ማዘዝ አይችልም።
ጆካ ከእንግዲህ በኋላ
የመክፈል አቅም የለህም።
እኛ ወንድም እህቶችህ ይህ ሁሉ ሰው ለአንተ ብሎ ነው እዚህ።
አረ መኪናዬንም ሽጬ እከፍላለሁ። ጆካዬ ህሊናዬ
ችግር የለውም። ግን እኛ አሁን ለወገን መተባበር ያለብህ
ወንድሞቼም አላችሁ።
ራስን
የጎደለኝ ነገር ካለ እናንተን የምጠይቀው ሌላም የት
ችግር የለውም። በቃ ግን ራስህን ቻል።
ክፈል። ከዛ በኋላ የጎደለ ነገር ካለ ደግሞ እኛ አለን፣ ክፈል፣ ችግር የለውም።
ስንት ብር ነው ሚኪ? አሁን ዕዳ ያለብህ ስንት ብር ነው?
አንድ ነገር ልናገር፣ አንድ ነገር ልናገር።
በጠቅላላ 1,300,000 ገደማ ነው።
57 ሚሊዮን ነው የሰማሁት።
1 ሚሊዮን ብቻ ነው እንዴ?
የኔ ኃላፊነት
57 ሚሊዮን እኮ ነው ተብሎ የተወራው።
ወደ 50 ምናምን ወሰዱት እንጂ እኔ እኮ
57።
ያለን ነገር
ሹፌሮቹ እኮ ናቸው ሹፌሮቹ።
ያን ምን ታውቃለህ አንተ?
ኃላፊነት ወስጃለሁ ስላልኩ ነው እንጂ።
ሚኪ
ወንድምነት አንዴ ስማኝ፣ ወንድምነት ስለ 52ቱ አንተ ምን አገባ?
ሚኪ
ቆይ እስኪ ስለ 52ቱ አንተ ምን አገባ? አንተ የሚመለከትም ስማኝ መጀመሪያ ስማኝ።
ያለብን ብቻ
ሚኪ ስንት ነው የምትሸጠው መኪና? ስንት ነው የምትሸጠው?
አንዴ ቴዲ ስማኝ፣ ቴዲ አንዴ ስማኝ፣ እኔ ቴዲ አንዴ ይኸውልህ ሚኪ፣ አንተ ማስታወቂያ የሰራው 70 ሹፌሮች ምናምን ይፈለጋል ብለህ ነው አይደለ? ስለዛ ነው ማስታወቂያ የሰራው። ስለዛ ብቻ ነው እንጂ የሚመለከት ስለማንኛውም አይመለከትም። ስለዛም ይኸውልህ ገንዘብ ነው አይደለ? ገንዘብ ነው አይደለ? ትክክለኛ ደረሰኞቻቸውን ያስገቡበት fake ደረሰኝ ሳይሆን ያንንም አስመርምረን አሳይተን ወንድሞቻችን እህቶቻችን ባንክ ቤት የሚሰሩ አሉ። ትክክለኛ ደረሰኝ ነው አይደለም ወይ? እሱን ታይቶ ምንም ችግር የለውም። ገባ ምን ነገር ግን ስለሌላ ነገር ከማያገባ ነገር አትግባ። እንደርጎዝብ እዚህ ላይ ተጠንቀቅ። ያን 52 ምናምን እኛ ያገባን ስለ ማስታወቂያው ብቻ አሁን የምናገረው እዚህ ላይ ሁላችሁ ማለት ትናንትናም ስደውልለት ስላላነሳልኝ ነው ያልገባው እንጂ አይገባውም ነበር። አሞኝ ሆስፒታል ነበርኩ። ለዛ ነው የገባው። አይገባትም ነበር። ከእንግዲህ በኋላ ማንም ሰው ሚኪን መጠየቅ የሚፈልግ መጥቶ እኔን contact ያድርገኝ፣ የሚጠይቀውን ጥያቄ ይጠይቀኝ፣ እኔ መልስ እሰጠዋለሁ። ለወንድ አደርሳለሁ። ከማንም ቤት እከሌ በለው famous የሚሆን famous ምንም ይሁን ምን ከማንም ቤት ገብተህ ማብራሪያ አትሰጥም። አንተ መጠየቅ የሚፈልግ አሁን የምናገረው ሚኪን መጠየቅ የሚፈልግ በቤቱ መጥቶ ይጠይቅ። እንደ ሁልጊዜው ትጫወታለህ፣ ትስቃለህ፣ ትጫወታለህ። ጥላት ያልቅስ። ምንድን ነው የምታለቅሰው? ምንድን ነው የሚያስለቅሰው?
መግደላዊት፣ ሚኪ ሚኪ ሚኪ፣ አንድ ጊዜ አንድ ደቂቃ ለ2 ደቂቃ ግን moderator ስጠኝ።
ቴዲ አንዴ ስጠው፣ መስጠት ስጠው፣ የኔም ቢሆን አንስተህ ስጠው፣ ችግር የለውም።
ሊያስወጣ ነው ሌላ ምን ያደርጋል?
አዎ።
አንድ ቪዲዮ ደርሶኛል።
እኔ ምንም ላደርጋለሁ።
ደብድባ
እኔ ከረበሽ
ለእሱ መርዳት የሚፈልግ ሰው አለና አስገባኝ። ሰውየውን ስለማታውቁት ነው።
አንድ ደቂቃ ለ audience ኡ ጆከር፣ አንድ ደቂቃ ስጡኝ።
አንዴ እስኪ ልናገር፣ እኔ ልጨርስ። አንዴ አንዴ ልጨርስ።
ጨርሽ።
አንዴ አሁንም ከማንም ገብቶ ማስፈራራም እየመጣችሁ ደግሞ የልጅቱን ስም የምታነሱ ምክንያቱም እሱ ያለበት እኔን ጠይቁኝ፣ የልጅቱን ስም እነግራችኋለሁ። መጠየቅ ባለበት ወንድማችን የምናግዘው በየዓለማቱ ያለንበት ነው። እዚህ ሀገር ላይ ደላላ ደላላ በመርፌ ቀዳዳ ነው የሚፈለገው። ይሄን እመኑበት። Europe ያለን ሰዎች የመጀመሪያ እኔ Europe መሆኔን ተናግሬ የማላውቅም። አሁን ልናገር፣ ሚኪ ያውቃል። እኔ አዲስ አበባ ነኝ ምናምን ነው የምለው ብዙ ጊዜ ለሚጠይቀኝ ሰው። ግን ሁላችንም በምን ወንድማችን ጎን ያለ ወንድማ እነዛ ደግሞ አሁን ይሄ ነገር ሲመጣበት ጥለው ይሄዱ። ድሮም ከአንተ ጋር አይደሉም። የሰማነው ወንድም ድሮም ከአንተ ጋር አይደለም። ለእነዚህ ሰዎች ቦታ እንድሰጣቸውም አልፈልግ፣ ምንም አልፈልግም። አንተ እናንተ በቃ አለን ከጎን ወንድም ሻል የቴዎድሮስን ሱሪ ጥለው ነው አንተ እዚህ ላይ መተህ የምትሽለጠለጥ።
ኧረ በስመ አብ ታውቂያለሽ፣ እኔ ታውቂያለሽ confidence ኤን ሁሉ ነገሬን እንትን ያለኝ ይሄ social media ጫጫታ እኔ አልችልም። ወከባ ምና stress ስለማልችል በጣም ወጠሩኝ። በቃ ኢትዮጵያም ተደግሶልሃል፣ በዚህ ያለ በዚህ ይደወላል፣ በዚህ በቃ አሁን ጥርስ ውስጥ ገብተሃል፣ ከዚህ በኋላ ማንም አያስወጣ። የሚደወለው ስልክ ብዛትና ይሄ ሁሉ stress እንዴ ምን አድርጌ ነው ይሄን ያህል በቃ። እና የሚጠሉኝ ሰዎች ደግሞ እንትን ብሎ ነገሩን አቀነባብረው ዋና ማናጀር ሲያደርጉኝ በቃ አይምሮዬን ልስት ደረስኩኝ። ዛሬ አሁን ሙሉ ቀን በቃ
እንደ ሀሳብ እኔ አንድ ሀሳብ አለኝ። መኪናውን መሸጥ ከፈለግ እኔ በመግዛት ተባበራለሁ።
ኧረ የአንተ መኪና ካለ እንገዛለን። ናና ናና፣ ኧረ ይሄዳል። የምን መኪና መሸጥ? ገንዘብ አጠናናችሁ።
ሀሎ።
ባለም ቴዲ ረፍ እንትና ሚኪ መቅደላዊት hashtag ን አስገቢያት። አበባ የላከችው hashtag እህታችን ነች።
Okay፣ ግን ቆይ ላስገባት፣ request ላክላት።
Hashtag
ይኸው ልኬላታለሁ።
አስገቢያት please።
ይኸው ልኬላታለሁ።
Yeah እህታችን ነች።
የአሁኑ ፈታ በል።
Hashtag
እንዴት ናችሁ?
ፊትህንም እንደዚህ አታርግ፣ ፈታ በል።
ሰላም አላችሁ?
ሰላም ሰላም። Hashtag
እግዚአብሔር ይመስገን። እንዴት ነሽ?
አለን። ያው ሀሳብ መስጠት ይቻላል። አላደክምህም። Just
Yeah ትችያለሽ እንዴ? ሚኪ ወንድማችን ነው።
Thank you። እሺ ያው በቤትህ ሆነ ማብራሪያውን ብሰጥ መልካም ነው ላለው አንተ ላይ ለምን አንዱ ሰው ቅሬታ፣ አንዱ ሰው ደግሞ ደስተኛ ይሆንብሃል?
ተናገሪ ይፈታሻል።
አንተ እዚህ ጋር public figure እስከሆንክ ድረስ እኛም ጥያቄዎች አሉን። በአግባቡ በጨዋ ደንብ መተን ብዙ የምንጠይቅ ነገር ይኖራል። አሁን ተረጋጋ። ከዛ በኋላ ወደ ቀልብ ስትመለስ እኛ ጥያቄ ያለን ልጆች ደግሞ መተን ጥያቄ በአግባቡ እንጠይቃለን በጨዋ ደንብ። ለምን አንተ ከህብረተሰቡ ጋር ምትውል፣ ምትስቅ፣ ምትጫወት ነህ። ገባክ? ስለዚህ እኛም ደግሞ ጥያቄዎች አሉን። እስከ ዛሬም እየተወያየው ነበር በየቤቱ። እኔም ራሱ ብዙ ጥያቄ አለኝ ለአንተ፣ በጨዋ ደንብ በእህትነት እጠይቅሃለሁ አክብሬ። አሁን ተረጋጋ። Take time።
Hashtag ቅድም እንደውም የሆነ ሰዓት ላይ እያወራን ነበረ ሚኪ ምናምን ብለን አውርተናል።
Relax አድርግ።
እና እዚህ ጋር ወንድማችን ነው። So ያለሽን ውስጥሽ ያለው ነገር እዚህ ጋር አሁን ማረጋጋት ነው እሱ።
በትክክል that's why
So እሱ ላይ ሂጂበት።
እያልኩት ያለሁት አሁን ምንድን ነው፣ ብዙ ጫና እንደደረሰብህ አውቃለሁ ካለው ግርግር አንጻር። አሁን ወደ ራስ ተመለስና አሁን እኔ ብጠይቅህ እዚህ ጋር emotion ሆነ ሌላ ወሬ ነው የምታወራው። ገባ? Take time ውሰድ፣ relax አድርግና ሲመቻችልህ ከህዝቡ ያለውን ጥያቄ ደግሞ አንድ በአንድ እየገባን በጨዋ ደንብ እንጠይቃለን። ይህም ፈቃደኛ ከሆንክ ነው የምለው።
ኧረ ችግር የለውም።
ከዛ በኋላ ያሉትን ነገሮች ህዝቡ እንደ ህዝብ ያህል ወይ
መጀመሪያ እሱ እንደ ከራሱ ጋር ይሁን ይረጋጋና 2-3 ቀን ይውሰድና እያንዳንዱ ጥያቄያችሁን ይመልሳል።
እንደዛ ነው።
ችግር የለውም። በጨዋ ደንብ ከመጣችሁ በጨዋ ደንብ የማይመልስበት ምንም ምክንያት የለም። እሽም አይ አሁን ግን hot ስለሆነ ምንም እንትን ማለት አይችልም።
በቃ
ገባሽ የምልሽ ነገር ለዛ ነው ነጥብ ለማስጣል ብዙ የሚሄዱ ሰዎች አሉ። የእሱን መውደቅ የሚፈልጉ። የእኔ ደግሞ ወንድሜ ወድቆ እንዲታይ አልፈልግም።
ማናችንም የእሱን ውድቀት ምንፈልግ ያለን ሰዎች ያለን አይመስለኝም።
በቃ
ግን like ለህዝቡ clear ለማድረግ ሁሉን ነገር ገባ እንዲህ ነው እንዲያ ነው ከሚባል አንተ የህዝብ ልጅ ነህ።
በቃ።
እስከ ዛሬም በአንድም ነገር በክፉ ነገር አይተንህ አግኝተንህም አናቅም። ዛሬ ላይ ግን ለተፈጠሩ ነገሮች አንድ በአንድ ሁላችንም ጥያቄ ያለን ልጆች በአግባቡ እንጠይቀሃለን። ተረጋጋ። አሁን enjoy አድርግ። Relax ባደረክበት time ላይ እንመጣና ቤትን ስከፍት ጥያቄዎቻችንን ይዘን እኛም በአግባቡ እንመጣለን እና አመሰግናለሁ ስላስገባችሁን። Thank you።
እሺ።
እሺ፣ እኔ አንድ ደቂቃ ልናገር መሰለኝ፣
እኔ አንድ ቪዲዮ ደርሶኝ ነበር። ቆይ አንድ ደቂቃ፣
ሁሉም ነገር ቢሆን ከጎንህ ነን።
ታፍኛለሁ።
ኧረ እኔም ደርሶ ነበረ።
አንዴ ሚኪ፣ አንድ ደቂቃ።
አዎ።
እንትን ቪዲዮ ደርሶኝ ነበር። አንድ ቪዲዮ ልጅቷ ተደብድባ ሆስፒታል ገብታለች የሚል ቪዲዮ፣ ይሄንን ሰምታችኋል? አሁን ነው የላኩልኝ ስልኬ ላይ ቴሌግራም ላይ።
ኧረ ሚጣዬ፣ ሚጣ የኔ ፍቅር ይኸውልሽ ውዴ፣ ሌላ ልጅ ናት ተደብድባ ምናምን የተባለችው። እሷ እሑድ ዕለት ወደ Europe ወጥታለች ተብሏል። Check ተደርጎ በስሙ እዚህ አልኩሽ እኮ እማዬ፣ እዚህ።
Europe እዚህ? እኔ እንጃ። አንድ ቪዲዮ አሁን ቴሌግራም ላይ ላኩልኝ።
ኧረ እማዬ ይኸውልሽ ሚጣዬ፣ ይሄ የእንትን የሆነ ንግድ ፍቃድ ስታወጪ በስምሽ ነው የምታወጪው አይደለ? እዚህ ሀገር በስምሽ ነው የሚወጣው ማንኛውም ወንጀል ወይም የሆነ ታክስ ምናምን እንድከ በፀጉር ቤቷ ባወጣችው salary ቁጥር አለ የሆነ ቁጥር፣ በሱ ቁጥር ሲታይ ልጆቿን ይዛ የዛሬ ሳምንት ነው የወጣችው። ስለዚህ የእሷ ሰዎች የሚሆን እንደዚህ ሆና እንደዚህ ሆኖ ብለው ነገሩን ለማለባበስ የሚሄዱ ሰዎች ናቸው።
Anyways ቦታ ላይ ያዝባችሁ ሌላ ሰው አስገቡ።
አዎ በቃ እኔ አሁን ወዳችኋለሁ።
ይህ ዝም ብሎ ድራማ ነው።
አይስታጊ ቤታዬ በቃ።
ሚኪ ቆይ አንድ ደቂቃ ማለት ነው። ይኸውልህ ሚኪ፣ እነ መቅደላዊት እነ ጆከር ሁሎችም ወንድሞች እህቶች እንዳሉ አንተ ሀሳብ መስጠት ከፈለግ ሀሳብ ካለክ ቤትክ ላይ በቃ ማንም እዚህ ቲክቶክ ላይ ማንም የበላይ አይደለም፣ ማንም የበታች አይደለም፣ ማንም ፍርድ ቤት አይደለም። ቲክቶክ ላይ እኮ እዚህ ጋር እከሌ ፍርድ ቤት ነህ ተብሎ የሆነ ህዝብ የወከለው አካል የለም። ገብቶሃል? አንተ ለራስህ ራስህ በቂ ነህ። ማንም ለአንተ ፍርድ ቤት ሆኖ አንተ ተጠያቂ አድርጎ ራሱ ጠያቂ አድርጎ አንተን የሚያስቀምጠህ አካል የለም። አንተ ከ2 ሚሊዮን ከ1 ሚሊዮን በላይ ተከታይ ያለህ ትልቅ ሰው ነህ። ገብቶሃል? ራስህን የምታውቅ ከ18 ዓመት በላይ ነህ። ስለዚህ ጥያቄም አለ መልስም አለ ሀሳብ አለህ በቤትህ በቃ የማንም viral መሰብሰቢያ እና የማንም follow መሰብሰቢያ አይደለህም።
አንተ ሀሳብ አለህ፣ በቤት ትገባለህ፣ እህት ወንድሞች ይመጣሉ፣ ጥያቄ ያላቸው ይመጣሉ። መመለስ የምችለውን ትመልሳለህ። ከዛ በዘለለ ደግሞ አንተ መጠየቅ የሚችለው በአንተ በኩል አንተ ማስታወቂያ ሰርተህ በአንተ በኩል የመጡ ሰዎች ብቻ ናቸው እንጂ ማንም ሰው መጥቶ አንተን የመጠየቅ መብት የለውም። በቃ ይሄን ነው ልልህ የምችለው። በርታ፣ ተረጋጋ። Normal ነው፣ ገንዘብ ነው፣ የሰው ነፍስ አይደለም፣ ይከፈላል። አይደለም እህት ወንድሞቿ አለን እያሉ ይቅርና ባይኖርህ ራሱ ገንዘብ ነው። ነገ ከነገ ወዲያ ሰርቼ እከፍላለሁ ብለህ አፍህ ሞልተህ መናገር የምችልበት ነገር ነው። ገብቶሃል? የሰው ነፍስ ቢሆን ነው የማይተካው እንጂ ገንዘብ በገንዘብ ይተካል። ስለዚህ ፈታ በል፣ አትጨናነቅ፣ ራስህንም አታጨናነቅ። ከእንደዚህ አይነት mood ውጣ በቃ።
እኔም ትንሽ ነገር ልጨምርበት እዚህ ላይ ማለት ነው። እዚህ ያላችሁ 10,000 ምናምን ሰዎች የመጀመሪያው ሚኪ ሰው አመነ፣ አመናት። እሱ ብቻ አይደለም ያመናት፣ ብዙ ሰዎች አመኗት። ስለዚህ ካደችው። ከዛ ሰዎች ጠያቂ መጡ። ጠያቂዎቹን ደግሞ ብሩን እከፍላለሁ አለ። እሱ አጭበርባሪ ቢሆን ኑሮ ገንዘቡን አይከፍልም፣ እሱም እንደሷ ነበር የሚጠፋው። ግን ሚኪ ይህ ስብዕናው አይደለም። አንድ ሁለተኛ፣ ከዚህ በፊት የገነባውን ስሙን በዚህ ጥቃቅን ነገር ይንዳል ብሎ ማሰብ ውሸት ነው ይሄ። ስለዚህ አሁንም ሁላችሁ እዚህ social media ያላችሁ ተረጋጉ፣ ወደ ራሳችሁ ተመለሱ። በመሰሌና በደሳለኝ ዘመቻ አትፍጠሩ። እንዴት ተቀናበረ፣ እንዴት መጣ የሚለው ገና ብዙ እኔ ብዙ መናገር የምፈልገው ነገር ስላለ ግን ከዚህ ቤት አልናገርም። ለምን ሴትዮዋ እንዴት ወደ Europe ልትሄድ ቻለች? ከዚህ በፊት እንደዚህ አይነት የስራ ልምድ ካላትስ እንዴት እያጭበረበረች ዝም ልትባል ቻለች? Contact ቷ ከማን ጋር ነው? ገመዱ ረዥም ነው። ገመዱ ብጎትተው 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 ረዥም ነው። ጥሎ ማለፍ የሚባል ነገር አለ። ብዙ ጥሎ ማለፎች በዙሪያችን ይኖራሉ። ቅድም እንደተነገረው ከራስ ጋር ብቻ ነው። ሰውን ውደደው እንጂ ጨርሰህ ያው ፍጹም ፈጣሪ ብቻ ነው እና አሁንም እኔ እንትን ብዙ አልለጥጠውም። ነገር ግን ጥያቄ ያለው ሰው ከዚህ መጥቶ ይጠይቃል።
አለንህ በሉት ወንድም እህቶቹ አለንህ፣ ሚኪ አለንህ በሉት በኮ።
ያ ጥያቄ ያለው ሰው መጥቶ ከዚህ ይጠይቃል። ለምን እንደዚህ እንደተደረገ ደግሞ እናውቃለን። ለምን እንደዚህ መድረኩን የያዙትን ሰዎች ከምን system ውጭ ለማድረግ ከየት ወደ የት እየተሰራ እንደሆነ ሳይገባን ቀርቶ አይደለም። ግን ከዚህ ምንም ማለት አንፈልግም። ከጨዋታ ውጭ ለማድረግ የሚካሄድበት ርቀት ስላለ ማለት ነው። አንተ ገና አልገባህም። አሁንም አንተ ዝም ብለህ ከዚህ ከዕለታዊ ስሜቱ ምናምን ነው ያለ። ስለዚህ ቆም ብለህ ከራስህ ጋር ሁን። ነገሩ የተጠነጠነው ማንን